አርሶ አደሩ ከመኸሩ ይበልጥ ተጠቃሚ እንዲሆን የዘራውን ዘር በተለያዩ የግብርና ግብዓቶች መንከባከብና መጠበቅ የሰርክ ተግባር ነው። በአርሲ ዞን የቀጨማ ቀበሌ አርሶ አደሮች ግን በፈለጉትና በሚገባቸው ልክ የዘሩትን ዘር መንከባከብ አልቻሉም። የጸረ አረም ኬሚካሎች ዋጋ የማይቀመስበት ደረጃ ላይ መድረሱንና ከዚህ ቀደም ይገዙበት ከነበረው ዋጋ በ3 እጥፍ መጨመሩን ለጣቢያችን ተናግረዋል።
አሁን ክሽ ክሽ የሚባል ነገር አለ። ትንሽ አንድ ትንሽ ነገር እቺ ድሮ በስንት የምትገዛ 5 ብር ነበረ። አሁን 35 40 ብር ነው። አንዱ ሩሎ ማዝራት ስንት ይጠይቃል? ሁለት ወይ አራት እንዲህ ይፈጃል። ስለዚህ ነጋዴ በዝብዞን ጨርሶናል።
አምና 400 የነበረው ዘንድሮ 500 800 ብር የነበረው አሁን ከወር ወዲህ ማለት ነው፣ ሳምንት ወዲህ እስከ 1600 ብር ነው። አሁን አርሶ አደሩ በገበያ የሆነ ነገር ሽጦ ስመጣ ያዩና ፍላጎታቸው ላይ ተመርክዞ ማለት ነው።
እችን አግዛል ዋን ትባላለች። እችን ደግሞ አምና ከዛም በፊት ስትመጣ የነበረው 410 እስከ 400 ምናምን ነበረች። አሁን በትላንትና ገባ የተገዛችው እችኛዋ ማለት ነው በ1500 ብር ነው። በሶስት እጥፍ ማለት ይቻላል ከአምና ጨምሮ። በዚህ ገባ መሬታችን ጦም ከማደር እኛ ጦም አድሬ መሬታችን የተሻለውን ነገር እናድርግ በሚል እችን እየተጠቀምን ማለት ነው።
የዘንድሮ ክረምት ዘግየት ብሎ በመጀመሩ ሳቢያ ማሳቸው በአረም መዋጡን የሚያነሱት አርሶ አደሮቹ የቻሉትን በእጃቸው ቢነቅሉም አንዳንድ አረም ግን ለመጥፋት መድኃኒት ይፈልጋል። የመድኃኒቶቹም ዋጋ ግን በእጅጉ ንሯል። በእርግጥ አርሶ አደሮቹ ጸረ አረም መድኃኒቶችን ለመግዛት ከብቶቻቸውን ሸጠው ወደ ገበያ ቢወጡም ምርቶቹን ከሚያቀርቡት ነጋዴዎች አልፎ በመሀል የተሰገሰጉ ነጋዴዎች ዋጋው በየቀኑ እንዲለዋወጥ እያደረጉ ነው ሲሉ ቅሬታቸውን ያሰማሉ።
እንደውም ብሎም በአዲስ አበባም የለም፣ እችን ሁሉ ተሽቀደምድማችሁ በቃ በዚህ ዋጋ ዛሬ ከገዛችሁ ጉዞ ተነገ ወዲያ ምናምን እንደውም የለም፣ በአዲስ አበባም የለም እየተባለ በቃ ደላላ ማለት ነው ራሱ እንደዚህ እያደረጉ በጣም አስቸገሩ።
ያለ ነጋዴ ምንም አንድ ነገር ከሚመለከተው አካል ምንም እያገኘን አይደለንም። ገበሬ ማህበር በዚህ እያለቀ ነው።
አንዳንድ ነጋዴዎች ጊዜው ያለፈበትን መድኃኒት ሳይቀር እየሸጡላቸው መሆኑን የሚያነሱት አርሶ አደሮቹ የጸረ አረምና ሌሎች መድኃኒቶችን መንግስት በተመጣጣኝ ዋጋ ያቀርብላቸው እንደነበረና አሁን ግን ያ አገልግሎት በመቀነሱ ላልተገባ ወጪ እንደተዳረጉና የግብርና ስራቸውን ውድ እንዳደረገባቸው ነው የነገሩን።
መድኃኒት ላይ በጣም ኃይለኛ ችግር አለብን። መድኃኒት ደግሞ በቀበሌም ሆነ በተደራጀትን የሚመጣልን ነገር የለም ማለት እችላለሁ።
አቅርቦት የለም። ምን ሆነ ስናለው አልመጣለንም፣ በመንግስት በኩል እየመጣ መድኃኒት የለም እየተባለ የለም ተባለ።
እያጠቃን ያለ ነጋዴ ነው። ምንም ከመንግስት የምናገኘው ነገር የለውም። ከአገልግሎት ድሮ ይመጣ ነበረ፣ ዘንድሮ ምንም ነገር የለውም። የሚመጣ ነገር የለም። ይኸው እንደምታየው እህሉ እያለቀ እየተበላሸብን ነው።
የአርሲ ዞን ግብርና ጽሕፈት ቤት በዞኑ በሚገኙ አራት የህብረት ስራ ዩኒዮኖች በኩል ለአርሶ አደሩ የሚያስፈልጉ ግብዓቶች እንዲቀርቡ ጥረት እየተደረገ መሆኑንና ጊዜው ያለፈበት መድኃኒት የሚያቀርቡ ነጋዴዎች ላይ እርምጃ እየተወሰደ እንደሚገኝ ጠቁመዋል።
አቅርቦቱ አናሳ እስከሆነ ድረስ የግል ነጋዴዎች አሉ። ከፍቃድ ወስደው፣ ንግድ ፍቃድ ከኛ ወስደው እየነገዱ ያሉ፣ እየሰሩ ያሉት፣ እነሱም ደግሞ አርሶ አደሩን በማይጎዳ መልኩ እንዲሸጡላቸው ቁጥጥር እያደረግን ነው። እስካሁን ድረስ almost እንደዚህ ዋጋ እየጨመረ የሚሸጥ፣ ከዚህ በፊት በጣም የቆየ ኬሚካል የሚሸጥ፣ expire ያደረገ ኬሚካል የሚሸጥ almost ሁለት ወረዳ ላይ እርምጃ ወስደናል። አሁንም ደግሞ የቀረውንም ከግብዓት ቁጥጥር ባለስልጣን ጋር ሆነን እርምጃችን የተጠናከረ የሚሄድ ነው የሚሆነው።
የግብዓት አቅርቦቱን ለማሻሻል ከሚሰራው ስራ ባለፈም ከአርሶ አደሩ ጋር በመሆን ያልተገባ የዋጋ ጭማሪ እያደረጉ የሚገኙ ነጋዴዎችንም እርምጃ በመውሰድ ገበያውን ለማረጋጋት እንደሚሰራም ጭምር ጽሕፈት ቤቱ አስታውቋል።
1.4 ሚሊዮን ሊትር ነው አጠቃላይ አግሮ ኬሚካልን የተባይ፣ የአረም እና የበሽታ የተለያዩ አግሮ ኬሚካሎችን የጠየቅናቸው። ከዚህ ውስጥ almost ወደ 700 ሺህ ሊትር በፌዴሬሽን በኩል እንደሚቀርብልን ነው። ግብአት አቅራቢዎች በተለይ አግሮ ኬሚካል አቅራቢዎች እንደሚቀርብልን ነው already ክፍሉ የደረሰን ቢሆንም እስካሁን ድረስ ወደ 346 ሺህ ሊትር ገብቷል።
የግብርና ምርትና ምርታማነትን ለማረጋገጥ አስፈላጊው ግብዓት በተገቢ ዋጋ መቅረብ የግድ ያስፈልጋል። ስለዚህ መሰል እጥረቶች እየተከታተሉ በመቅረፍ አርሶ አደሩን ማገዝ ይገባል።